50፣ 60፣ 100 ሺህ ብር፣ 200 ሺህ ብር አለኝ ምን ልስራ ለምትሉ እህቶቼ ከሀገራችሁ ላይ ገብታችሁ በትንሽ ነገር መስራት ትችላላችሁ። አሁን ይቺ ሱቅ 100 ሺህ ብር የፈጀች ሱቅ ናት። ሁሉም ነገር አለባት እንደዚህ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። በስደት ያላችሁ በሳውዲም በባህሬንም በዱባይም ያላችሁ የትም ሀገር ማለት ነው፣ እንዲሁም ሌላም ሀገር ላይ አሜሪካንም ማለት ነው፣ ሽሮ፣ በርበሬ፣ ሚጥሚጣ የምትፈልጉ ካለ በጥሩ ባለሙያ የተዘጋጀ እንዲሁም በእናታችን አሁን ካሜራ ላይ መግባት ስላልፈለገች ነው እና በአዋቂ ሰው የተዘጋጀ ነው። ካዘዛችሁን የትም ቦታ በፖስታ ቤት እንልካለን። ዋጋውንም እነግራችኋለን። እንዲሁም ደግሞ ሱቅ ለመክፈት እያሰባችሁ ያው ሀገራችሁ ስመጡ ተሞክሮ ከአንዱ አንዱ ነውና share እናደርጋለን ማለት ነው። ዋጋውንም ነግራችኋለሁ። ዋትስአፕ ላይ ኤሞ ላይም እልክላችኋለሁ ማለት ነው። የዋጋውን ዝርዝርም ነግራችኋለሁ። ያው አብረን እንቆይ። ያው እንግዲህ ያው እዚህ ጋር በርበሬ አለ። እናታችን በ1 ኪሎ በርበሬ ስንት ነው?
600።
600 ብር ነው። ቅመም በነገራችን ላይ ኢትዮጵያ አሁን በጣም ጨምሯል። ለዛ ነው በርበሬ እንዲተወደደ ምናምን እንዳትሉ። ኮረሪማ እንኳን አንዱ ኪሎ 600 ብር ነው ማለት ነው። ነጭ አዝሙድም ሁሉም ቅመሙ በጣም ውድ ነው። በርበሬ 250 ነው፣ መጠየቅም ትችላላችሁ ዛላው። ቅመም ግን በጣም ውድ ነው። ለዛ ነው 1 ኪሎ 600 ብር ነው ማለት ነው። እቤት ነው የሚዘጋጀው። ራሷ ናት የምታሽገው ማለት ነው። ከሌላ ባልትና ምናምን ተቀብላ አይደለም፣ ከቤት የምታዘጋጀው ነው። 1 ኪሎ 600 ብር ነው። ግማሹ 300 ብር ማለት ነው። ሽሮስ? ሽሮ ያዋላት 400 ብር ነው። አንዱ ኪሎ 400 ብር ነው። በጣም አሪፍ ሽሮ ነው። በቃ እናታችን መግባት ብትፈልግ ባሳያችሁ፣ በእሷ እጅ ነው፣ በእኛ እጅ ወይም እውቀት በሌለው ሰው የተዘጋጀ አይደለም። እናታችን ናት የምታዘጋጀው። እናንተም ደግሞ ያቅማችሁን አበረታቷት። አይዞሽ ጠንክሪ እንበላት ማለት ነው። አዲስ አበባ ላይ ለዚች ለቤት ክራይ 7000 ብር ነው የምትከፍለው። እኛ ደግሞ ለካርድ የምናጠፋው፣ ለሆነ ነገር የምናጠፋው፣ ለ makeup፣ ለ chapstick የምናጠፋው ነውና በዛውም ሰውን በዚህ በስራው እንኳን ማገዝ። በሶም አለ። በሶ ስንት ነው ኪሎ? በሶ 200 ብር ነው ኪሎ። በፈለጋችሁት ያው 2ም ኪሎ ፈለጋችሁ፣ 3 ኪሎም ፈለጋችሁ፣ አንድ ሀገር የሆናችሁ ልጆች ሰብሰብ ብላችሁ ካዘዛችሁ እንልካለን። እንዲሁም እንጀራ ድርቆሽ የምትፈልጉም ካለ እዘዟት፣ እሷ ትልክላችኋለች ማለት ነው። ሚጥሚጣስ ኪሎ ስንት ነው?
ሚጥሚጣ
400 ብር ነው። 400 ብር ነው ሚጥሚጣ ማለት ነው። ሚጥሚጣም 400 ብር ነው። እና እዘዙን፣ የትም ቦታ እናደርስላችኋለን። እሷንም እናበረታታት። በዚሁም ሰውን በገንዘብ ብቻ ስለታመመ ምናምን አይደለም የምንረዳው፣ በስራው ራሱ ማበረታታት አለብን። ለዚህች ሱቅ ከታየቻችሁ 7000 ብር ነው የሚከፈለው አዲስ አበባ ላይ ማለት ነው። ውጭ እኛ አሳያችኋለሁ ከታያችሁ እና እያገዝናት እሷም እየበረታች ሱቋን ሰፋ አድርጋ እንድትከፍት ማድረግ አለብን። ያው ኢትዮጵያ ውስጥ ለቤተሰቦቻችሁ surprise ማድረግ የምትፈልጉ ካለ ፓስታ አለ፣ ዘይት አለ። ዘይት 1000 ብር ነው። 1100 ነው እንዴ? ኡመር ስንት ነው?
1100 ገብቷል።
ኡመር 1100 ማለት ነው። ይሄ ዘይት 1100 ገብቷል። ኡመር ነው። Original ና copy አላቸው፣ ግን ይሄ original ኡ ነው። 1100 ብር ነው። ሌሎችም ዘይት አለው፣ እስከ 1050 ብር፣ እስከ 1040 ብር አሉ ዘይቶች ማለት ነው። እና ቤተሰብ የምትፈልጉ ካለ ፓስታም 80 ብር፣ 70 ብር ነው። ከዛ የበለጠ አይደለም። መኮረኒ 110 ብር ነው። ቡና ስንት ነው ማዘርዬ?
ቡና 370።
የጅማ ቡና ደግሞ 370 አለላችሁ እዚህ ጋር። የጅማ ቡና ነው። አሪፍ ነው፣ ታውቁታላችሁ። 370 ነው። ክፍለ ሀገር ለቤተሰቦቻችሁ እንዲሁም አዲስ አበባ surprise ማድረግ የምትፈልጉ፣ ለአመት በዓል የምትፈልጉትን ነገር ያው በቪዲዮ ቀርጬ እልክላችኋለሁ። ጠይቁኝ፣ ማድረስ ካለብኝ ቦታ አደርስላችኋለሁ ማለት ነው። ይቺ እናታችንም እናበረታታት። ሚጥሚጣ፣ በርበሬ፣ ሽሮ አለ። በቃ አሁን ላይ 600 ብር፣ 400 ብር ምንም አሰራም። በቃ በካርድ ነው የሚያልቀው ኢትዮጵያ ላይ። ያው እንደምታዩት ኑሮ ብር እየወደቀ ኑሮ እየተወደደ ነው። ግን ያው ባለው ሰው ደግሞ ተንቀሳቅሶ ከኖረ አንዱ ለአንዱ ብርታት ነውና share እያደረጋችሁ አበረታቷት።
ማለት እወዳለሁ። የምትፈልጉት ነገር ካለ እዘዙን፣ የትም ሀገር እንልካለን። ይህን ቪዲዮን share አድርጉልኝ። ችን እናታችን እንግዲህ እናበረታታት። በእድሜ የገፉ ናቸው። አንድ 50 ዓመት የሆነ እናታችን። ለዚች ደግሞ የምትከፍለው የቤት ኪራይ 7,000 ብር ነው። ድርጅት ውስጥ የሆነ ደሞዙ የማይጠቅም በ4,000 ብር፣ ደሞዙ 4,000 ብር ነው ያገለገልኩት ብላለች። እና ምንም ጥቅም ስለሌለው አሁን ደግሞ ወደዚህ መታ ላይ ከጎኑም ችፕስ ትሸጣለች። እና እንግዲህ ይህን ይመስላል። ስደት ላይ ያላችሁ እህቶቼ ለሀገራችሁ አብቃችሁ። ኢትዮጵያ ውስጥ በጸጉር ቤት ተመርቃችሁ ስራ የሌላችሁ የምታውቁት ጓደኛም ካለ ደሞዝ እስከ 8500 ብር ይቀጥራሉ ማለት ነው። አብሶም ሹሩባ የምትችል ነው የምትፈለገው። ወደ ጋርመንት፣ ሀይሌ ጋርመንት አካባቢ ነው። በዚህ አጋጣሚ ስራ አጥተው ለሚጨነቁ እህቶቼ ካሉ በእኔ comment ስር ወይ በስልክ ቁጥር አስቀምጣለሁ፣ ይደውሉልኝ። ስራው ጋር አስገባችኋለሁ ማለት ነው። በጸጉር ቤት ለመማር ወይም ለመማር ከፈለጋችሁም በወር 20,000 ብር ነው ክፍያው። ሰልጥናችሁ ጨርሳችሁ ማለት ነው። እንዲሁም ደግሞ ለመቀጠርም ሙያው ካሏት እስከ 10,000 ብር የመቀጠር እድል አለ ማለት ነው። አገራችን ላይም ከስደት መታችሁ በማንኛውም ስራ ላይ መስራት ስለምትችሉ አትጨናነቁ፣ ኑ ወደ ሀገራችሁ። ሴት ልጅ ብዙ ነገር የሚያልፈን ነገር አለና ወደ እንዳያልፈን እኛም ብር ሳይሆን ብዙ ነገሮች አሉ በሁላችንም ላይ እና ወደ ሀገራችሁ ኑና አብረን እንሰራለን ማለት እወዳለሁ። እስኪ ቪዲዮን አብረን እንየው።